ቀን January 1 2025 በኢትዮጵያ community አመራር አካላት መካከል የተፈጠረውን ችግር ለመፍታት በሽምግልና ኮሚቴ አባላት በተደረገው ስብሰባ የቦርድ አመራር አባላት፣ የስራ አስፈጻሚ ኮሚቴ አባላት፣ የቁጥጥር ኮሚቴ አባላት በተገኙበት በተደረገው ስብሰባ የሚከተለውን ውሳኔ በሙሉ ድምፅ አጽድቀዋል። 1፣ በተፈጠረው ችግርና ተመሳሳይ የማያሰሩ ችግሮች ላይ በጋራ ጠቅላላ ጉባኤው ተጠርቶ እንዲነጋገርበትና በቁጥጥር ኮሚቴ January 5 2025 እና በቦርዱ January 26 2025 የተጠራው ስብሰባ ተሰርዞ በጋራ February 2 2025 እንዲሆን ተስማምተዋል። 2፣ ስብሰባው በጋራ እንዲጠራና አጀንዳዎቹ በጋራ በሁሉም አመራር አካላት እንዲዘጋጁ ውሳኔ ተላልፏል። 3፣ ይህን ውሳኔ በስምምነት የጸደቀ መሆኑን የቦርዱ ሊቀመንበር አቶ ንጉሱ ደሳለኝ እና የቁጥጥር ኮሚቴ ሰብሳቢ አቶ መለሰ ገብሬ እንዲሁም የሽማግሌዎች ኮሚቴ ተወካይ አቶ ዳንኤል ነዋይ በፊርማቸው እንዲያጸድቁ ተስማምተዋል። 4፣ የቦርድ ሊቀመንበርና የቁጥጥር ሰብሳቢ ስብሰባውን በጋራ እንዲመሩት ተስማምተዋል።
እንግዲህ ስብሰባውን በሽምግልና ስብሰባውን ስትመራ ነበርና ውጤቱን እንዴት አየኸው?
ውጤቱ በጣም ደስ የሚል ነው። እግዚአብሔር የተመሰገነ ይሁን። በጣም በጥሩ መንፈስ ነበር። ሁሉም ረጋ ብለው ያለውን ሀሳብ በማቅረብ ለ community ው ይበጃል የሚለውን ነገር በመወያየት፣ አንዳንድ ችግሮችን ደግሞ ወደ side በማድረግ ትልቁ ነገር ምንድን ነው? Community ያችን የሚፈልገው ምንድን ነው? እኛ መድረስ ያለበት ምንድን ነው? ምን መሆን አለበት? አሁን ያለው issues ደግሞ በምን አይነት ሁኔታ እንፍታ የሚለው ብዙ ተነጋገርንበት። Finally ግን ጥሩ ሁኔታዎች ደረስን። ይሄም እግዚአብሔር ረድቶን የሽማግሌዎች ብቻ ሳይሆን በቤት ቁጭ ብለው በሁሉም ቦታ የሚጸልዩ አሉ፣ የተከዙ ያዘኑ አሉ። የእነሱ ሁሉ ጸሎትና መቼስ የእነሱ ሁሉ መንፈስ በዚህ ሰዓትም ደርሶ እግዚአብሔር ለዚህ አብቅቶናል ብዬ በጣም ደስ ብሎኛል። እና ከዛ አልፎ ደግሞ ሽማግሌዎችን አመሰግናለሁ። ዛሬ ይሄኛው 10ኛ ስብሰባችን ነው። ሽማግሌዎች 10ኛ ስብሰባ ነው። በ Zoom አንድ ሁለት ጊዜ እንዲሁም በአካል ተገናኝተናል። እያንዳንዱ ስብሰባ at least 3 ሰዓት ፈጅተንበታል፣ ከዛም በላይ። እና እንግዲህ 10 በ3 ሲባዛ 30 ነው፣ ከአንድ ቀን በላይ ማለት ነው። እንግዲህ ቁጭ ብሎ በዚህ በ community ው እና በፈቃደኝነት ነው፣ ባለው ሁኔታ በመጸጸት ነው። ስለዚህ ጸጸት ይኸው እንደዚህ አይነት ውጤት ያመጣል እና ሁላችንም ለ community ው እዚህ ደርሰናል። ከአሁን በኋላ humble ሆነን በቃ positive እያሰብን ልጆቻችን ነው የልጅ ልጆቻችን ነው የሚባርኩበትን አልፎ ብዙ ትምህርት እያገኘን እየሰጠን የምንሄድበትን ከዚህ የበለጠ እናደርጋለሁ ብዬ አምናለሁ። ሁሉም ይሳተፋሉ፣ ይተባበራሉ ብዬ አምናለሁ። እንኳን ደስ አላችሁ፣ ደስ አለን።
እስቲ የዛሬው ስብሰባ ውጤት እንዴት አየኸው?
አመሰግናለሁ ሰይፉ። እንግዲህ ዛሬ በጣም ወሳኝ የሆነ ቀን ነበር በ community ያችን ታሪክ ውስጥ። የዛሬው ቀን በስኬት መጠናቀቁ community ውን ከትልቅ አደጋ እንዳዳነው አምናለሁ። ሁለት ወሳኝ የሆኑ ቀኖች ላይ ማህበረሰቡ ተገኝቶ ችግር ከሚፈጠርና ወደ ሌላ የባሰ አደጋ ከምንሄድ፣ ምንም እንኳን ቦርዱ የመጥራት ኃላፊነቱን እንዳለ ሆኖ ስብሰባ ላይ ቢጠራም፣ ለስምምነት ሲባል፣ ለ community ው ለማህበሩ አንድነት ሲባል፣ ለ unity ያችን ለወደፊት እድገታችን እንቅፋት እንዳንሆን በሚል በበኩላችን ውሳኔያችንን አሸጋሽገን ከቁጥጥር ኮሚቴው ጥሪ ጋር በመስማማት አንድ ቀን እንዲሆን ተስማምተናል። I believe ይሄ የዛሬ ውሳኔያችን በ community ያችን ታሪክ ላይ ወሳኝ ምዕራፍ ይሆናል ብዬ ነው የማስበው እና እግዚአብሔር ይህን ማህበር በአንድነት ይጠብቅ፣ ከክፉ ይጠብቀን እና አንድነታችንን ይጠብቅልን ብዬ ነው የማምነው እና የምለምነው። እና አመሰግናለሁ ሰይፉ።
የዛሬው ስብሰባ እንዴት አየህ?
ስብሰባ በጣም ቆንጆ ስብሰባ ነበር። ሁላችንም በወንድማማችና በእህትማማችነት community ው በአንድ ሆኖ ተጠናክሮ እንዲሄድ ያሉንን ልዩነቶች ወደ ጎን አድርገን በጋራ አንድ ላይ community ውን በጠንካራ መሰረት ላይ አቁመን ለመጓዝ ተስማምተናል። በጣም ደስ የሚል ስብሰባ ነበር። ሽማግሌዎቹን በጣም እናመሰግናለን። የቦርድ ሊቀመንበሩን በጣም እናመሰግናለን። እንዲሁም ሌሎች የቦርድ አባላትና ዳይሬክተሩ ሁሉም። እንግዲህ እንትን negotiation, compromise, give and take ነው። በዛ መሰረት ሁላችንም ሰጥተን ተቀብለናል። በጣም ደስ የሚል ነው። Congratulation ለ community ያችን።
የኢትዮጵያ ማህበረሰብ ማህበር በአትላንታ ውስጥ በተፈጠረው ችግር ምክንያት ያንን ችግር ለመፍታት ዛሬ በሽምግልና መጥተው ነበር። መጨረሻውን ውጤቱን እንዴት አዩት?
በእውነቱ ይህ ማህበር የኢትዮጵያውያን ማህበር እንደመሆኑ በብዙ ድካምና ልፋት የተገነባ ማህበር ነው። እንዲሁ በቀላሉ መለያየት ተፈጥሮ መፍረስ የማይገባው ማህበር ነው። ከዚህ አኳያ የተፈጠረውን ችግር ለመፍታት በዚህ በማህበር ውስጥ በአመራር ላይ ያለፍን ሰዎች ተሰባስበን በሽምግልና ጉዳዩን ለማየት ሞክረናል። በተደጋጋሚ ለ10 ቀናት በዚህ ጉዳይ ላይ ውይይት ስናደርግ ቆይተን በዛሬው ዕለት finalized ለማድረግ በቅተናል። በእውነቱ ጠለቅ ብለን ስናየው ይህንን ያህል ስር የሰደደ ልዩነት የለም። ያፈጻጸም ያካሄድ ችግር ነው ያለው። ከዛ ባለፈ ደግሞ የህገ ደንብ አተረጓጎም ችግርና ልዩነት ነው ያለው። እነዚህን ሁኔታዎች ሁሉ ከመረመርን በኋላ በውይይት በመስማማት መፍታት እንደሚቻል ስላመንን ዛሬ ባደረግነው ስብሰባ ሁለቱም ወገኖች በጋራ ስብሰባቸውን ለመጥራት፣ በጋራ አጀንዳ ለማዘጋጀት፣ የጥላቻ ንግግሮችን ከመካከላቸው ሊያስወግዱ ቃል በመግባት ተፈራርመዋል። ከአሁን ወዲያ ለሚጠራው ስብሰባ ማለትም በ February 2 2025 ሁለቱም አካላት በጋራ ሆነው ስብሰባውን የሚመሩት ይሆናል። በዚህም ይህ community ወደ ነበረበት የከፍታ ስፍራ ላይ እንደገና ተመልሷል እና በጣም ደስ ብሎኛል። አመሰግናለሁ።
ምን ደረጃ ላይ ተደረሰ? ምንስ ስሜት አመጣ?
በስሜቴ ብገልጽ ደስ ይለኛል። መጀመሪያ የነበረን ፍራቻ ተገፎ አሁን ስምምነት መድረሳችን ለየት ያለ ተስፋና ደስታ ሰጥቶኛል። ሰሞኑን ትንሽ እዚህ አካባቢ የሚወራ ነገሮች ነበሩ። ሁሉም በየፊናው የየራሱን አቋም እያሳየ ነበር። ግን ያ በአጠቃላይ የግለሰቦች እንትን ይሁን እንጂ፣ አስተያየት ይሁን እንጂ ወደ ማህበሩ ዘልቆ ሊገባ የሚችል ችግር ነበር። ያ ችግር ከመፈጠሩ በፊት ይሄ ህዝብ ተሰባስቦ አንድ እልባት ለመስጠት በመወሰኑ በዚህ ክርክር ዙሪያ ወይ በዚህ አለመግባባት ዙሪያ የነበሩ ሁሉም አካላቶችና ሽምግልና የተሰየሙት ሰዎች ሆነው አንድ ላይ ሁሉንም በሚያስደስት መልኩ ወይም ሁሉንም በሚያጠግብ መልኩ እልባት ላይ ተደርሷል ብለን እናምናለን። ዛሬ የስምምነት document ም ተፈርሟል። So to speak አከራካሪ የሆኑትን ነጥቦች iron out አድርገን አውጥተን ለሁሉም በሚመች፣ ሁሉንም አሸናፊ አድርጎ በሚያመጣ መልኩ ነገሮች የተቋጩ ይመስለናል። እንግዲህ ወደፊት በሂደት አሁን የጀመርነው ጅማሮ አንድ ፍሬ ያፈራል ብለን ትልቅ ተስፋ አለን።
እንግዲህ በሽምግልናው ላይ ነበርህ እና የዛሬውን ውጤት እንዴት ታየዋለህ?
የዛሬው ውጤት በጣም የተደሰትኩበት፣ በአዲስ ዓመት አዲስ ስጦታ ያገኘሁበት ቀን ነው ብዬ ነው ማምነው። የተፈጠረው ችግር በእውነት ማህበራችንን ወዳልተጠበቀና ወደ መጥፎ አቅጣጫ ይዞ ይሄድ ነበር። ይህንን በውይይት እንዲፈታ ባደረግነው ጥረት በዛሬው ዕለት ስምምነት አድርገን February 2 2025 በአንድነት ስብሰባ እንዲጠራ፣ ሁሉም በአንድነት ሆነው ሪፖርታቸውን እንዲያቀርቡ ወስነው፣ ተጨባብጠው፣ አውርተው፣ ተነጋግረው መሄድ በመቻላቸው በጣም ተደስቻለሁ።
ይኸው ነው። ወደ ፊርማ ነው የምንሄደው። መጀመሪያ አቶ ንጉሱ ይፈርማል። እዚህ ላይ ፊርማ እና ስምዎትን ይጻፉ። አንደኛ።
እናመሰግናለን። እናመሰግናለን። ሁለተኛ የቁጥጥር ኮሚቴው ሰብሳቢ አቶ መለሰ ፊርማ ይፈርሙና ስሞትን ይጽፋሉ። እናመሰግናለን። የሽማግሌ ተወካይ አቶ ዳንኤል። ይሄ የጸደቀውን ስምምነት ለሁሉም አካላት በ text እና በመሳሰለው የመገናኛ እንትን type ም ባይደረግ እንዲሁ እንዳለ፣ ምክንያቱም እንዲሁ እንዳለ scratch የተደረገው ሁሉ ይላክላቸዋል። እናመሰግናለን።